ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ከረጅም ጊዜ መጥፋት በኋላ እነሆ መጥቻለሁኝ። እንግዲህ የዛኛው የዩቲዩብ ቻናላችን ላይ በተደጋጋሚ ቪዲዮ በሳምንት ሶስት አራት ቪዲዮዎች እለቃለሁ፣ በቲክቶክም አለው። በዚህኛው ዩቲዩብ ቻናል ላይ እንግዲህ ለጀማሪዎች ብዬ ነው ይሄን ቻናል የከፈትኩት፣ ጠፋ ብያለሁኝ። እስቲ ዛሬ በአዲስ መንፈስ አንድ መረጃ ላቀብላችሁ። በተለይም ደግሞ ብዙ ዶሮ አርቢዎች የሚቸገሩበትን ነገር ነው የምነግራችሁ። የመጀመሪያው አሁን ዛሬ የምነግራችሁ ስለ ፊንጢጣ መነካከስ ነው። ዶሮዎች ፊንጢጣቸውን በሚነካከሱበት ሰዓት ብዙዎቹ አይተርፉም። ለምሳሌ ይሄ አደጋ የደረሰባቸው ወይም ደግሞ በፊንጢጣ ፊንጢጣቸው የተነከሰ ዶሮዎች ምንም አገልግሎት አይሰጡም በህይወት ቢኖሩም። ከዚህ በተጨማሪ ደግሞ እንደ መንጋ ደግሞ ስናስብ ወይም ደግሞ በተለይ ለምሳሌ ከ500 ዶሮ በላይ ያላችሁ ዶሮ አርቢዎች ይሄ ችግር ከተፈጠረ እጅግ ሊያሳስባችሁ የሚገባ ነው። በተለይ ስራው ላይ ያላችሁ ታውቁታላችሁ። ስራው ላይ ከሌላችሁና ምናልባት የፊንጢጣ መነካከስ ምን ያክል ጉዳት ያደርሳል የሚለውን ከዚህ በታች ባለው በማብራራላችሁ ቪዲዮ ምን ያክል ክብደት እንዳለውና ለማቆም ምን ያክል አስቸጋሪ እንደሆነ በዛው ታዩታላችሁ ማለት ነው። ሁላችሁም ይህን ቪዲዮ like በማድረግ እንግዲህ መጥቻለሁ። ተደጋጋሚ ቪዲዮ ለቅላችኋለሁኝ። እናንተ ይህ ቪዲዮ ከተመቻችሁ like እያረጋችሁ፣ ቤተሰብ ያልሆናችሁ ደግሞ የ subscribe ምልክቷን እየተጫናችሁ share እያደረጋችሁ ለወዳጅ ዘመዶቻችሁ አብረን እንቀጥላለን ማለት ነው። እንግዲህ ዛሬ ይህንን ነገር ልንገራችሁ እስቲ አጠር አድርጌ። የፊንጢጣ መነካከስ አልኩ እንጂ መነካከስ ብዙ አይነት ባህሪያት አሉት። ለምሳሌ የላባ ማርገፍ፣ ከዚህ በተጨማሪ ደግሞ የእርስ በእርስ ደግሞ የመነካከስ፣ ኩክኒ አካባቢ ላይ የመነካከስ፣ እነዚህ እነዚህ ተጠቃሽ ናቸው። እንግዲህ አሁን እዚህ ውስጥ የመነካከስ ባህሪያት ውስጥ የሚጠቀሰው ደግሞ በዋነኝነት በተለይ እንቁላል ጣይ ላይ የሚፈጠረው የፊንጢጣ መነካከስ ነው። እንግዲህ የፊንጢጣ መነካከስ በሚፈጠርባቸው ጊዜያቶች ላይ በተለይ ትክክለኛ እንቁላል መጣያ ሳጥን አለመኖር ሊሆን ይችላል። ከዚህ በተጨማሪ ዶሮዎች የካልሽየም እጥረት፣ የቫይታሚን D3 እጥረት፣ ከዚህ በተጨማሪ ደግሞ የፕሮቲን እጥረት ሲኖርባቸው መልሶ እንቁላል መልሶ የመብላት አይነት ባህሪ ይኖራቸዋል። እንቁላሉን ለመብላትም እሳቤ አድርገው ፊንጢጣ መነካከስ ሊከናወን ይችላል። ከዚህ በተጨማሪ ደግሞ partition የሌለው ወይም ደግሞ ለምሳሌ ሰብሰብ ብለው በአንድ nest box ውስጥ የሚጥሉ ዶሮዎች ካሉ ይሄም የፊንጢጣ መነካከስ፣ በተለይም ደግሞ እንቁላል በሚጣልበት ሰዓት ፊንጢጣውን ማለስለሻ ስለሚለቀቅበት ያ ፈሳሽ ደግሞ ዶሮዎች ይፈልጉታል ወይም ደግሞ ያንን ለመጠጣት በሚያደርጉት ጥረት በቀላሉ የፊንጢጣ አካባቢ ላይ በጣም ስስ የሆነው ቆዳ ይነካል ማለት ነው። በዛም አጋጣሚ መድማቱ አይቀርም። ያ ደግሞ ዶሮዎች በተለይ የሚፈልጉት በጣም ሳቢ የሆነ color ደም ነው። ያንን እንግዲህ ዶሮዎች ቀጥታ ዶሪቷን ሙሉ በሙሉ ከጥቅም ውጪ በትንሽ ደቂቃዎች ውስጥ ብቻ ከጥቅም ውጪ ያደርጓቸዋል ማለት ነው። ስለዚህ በተለይ የመነካከስ ይሄ የፊንጢጣ መነካከስ ግን ድንገት ሲፈጠርባችሁ ምን ማድረግ ትችላላችሁ? የሆነ ድንገተኛ ነገር ሲሆንባችሁ መፍትሄ ተብሎ በትልቁ የሚነሳው መንቁር መቁረጥ ነው። ግን ብዙ ጊዜ ዶሮቻችሁ ጥሩ ምርት ላይ ሲሆንላችሁ፣ ጥሩ ጤንነት ላይ ሲኖርላችሁ፣ እንዲሁም ደግሞ መቁረጥ በማትፈልጉበት ሰዓት፣ የእንቁላል ዋጋ የእንቁላል ምርት በጨመረበት ሰዓት ላይ ዶሮቹ ምንም አይነኩም። ስለዚህ በዚህ ሰዓት ምን ልታደርጉ ትችላላችሁ? የመጀመሪያው artificial light መጠቀም ነው። Dim የሆነ light መጠቀም ነው። ወይም ደግሞ ለምሳሌ እንደ ዜሮ ሻማ መጠቀም ነው። ዶሮቻችሁ ልክ ለምሳሌ 16 ሰዓት ብርሃን ይፈልጋሉ፣ 8 ሰዓት ጨለማ ይፈልጋሉ እንደምታውቁት ከሆነ። ስለዚህ ያንን 16 ሰዓት ወይም ደግሞ የ natural light እና artificial light mix ተደርጎ ነው። ያ ማለት ከ1 ሰዓት እስከ 4 ሰዓት artificial light ይበራል። ያንን artificial light ኡን dim light ማድረግ ማለት ነው። Dim light ስላችሁ dim light በጣም የተለመደው እኛ በምናውቀው dim light ይሄ ብልጭ ድርግም የምንለው ለጌጥ የምንጠቀመው ሳይሆን dim light፣ dim የሆኑ light ኦች ወይም ደግሞ በጣም ዝም ያሉ color ኦችን፣ በጣም ደብዛዛ የሚባሉ አምፖሎችን መጠቀም ለዚህ ዋነኛ መፍትሄ ተብሎ የሚጠቀስ ነው። ሌላው የ light intensity ውን መቆጣጠር። ለምሳሌ ዶሮቻችሁ ለምሳሌ በአንድ ካሬ ውስጥ ምን ያክል ዋት ያስፈልጋል የሚለውን ማወቅና የዶሮቻችሁን ምን ያህል እንቁላል ጣይ ካላችሁ በቤታችሁ ቁመት በምን ያክል መሰቀል አለበት የሚለውን ማወቅ። ከዚህ በተጨማሪ ደግሞ ርዝማኔ፣ የብርሃን መጠን፣ የብርሃን ርዝማኔ፣ የብርሃን አሰቃቀል ሶስቱን ብቻ መያዝ አስፈላጊ ነው። እነዚህን በደንብ ብታስተካክሏቸው በጣም ጥቅም ታገኙበታላችሁ። ሌላው perch መጠቀም ነው ወይም ደግሞ ቆጥ መጠቀም ነው። ቆጥን ስትጠቀሙ ታዲያ የእንቁላል ጣይ ዶሮዎች ላይ ብትጠቀሙ ይህንን የፊንጢጣ መነካከስን በትንሹ ሊያስቀርላችሁ ይችላል ወይም ደግሞ ሊያስቆምላችሁ ይችላል። ይሄ ማለት ግን ይህንን perch ወይም ደግሞ ቆጥ ስትጠቀሙ ለእንቁላል ጣይ ዶሮዎች ነው እንዳልኳችሁ በጣም ጠቀሜታ ያለው። በተለይ አሁን የስጋ ዶሮ ላይ ብትጠቀሙ የስጋ ዶሮዎች እንደዚህ አይነት ባህሪም የላቸውም። ቄቦች ላይ ወይ የ rearing እድሜ ላይ ወይም ደግሞ point of lay ብትጠቀሙ ብዙ ከ space management ወይም ደግሞ ከ natural behavior ማሟላት ጋር ተያይዞ ነው እንጂ ጥቅም የሚሰጣችሁ ይሄ ከፊንጢጣ መነካከስ ጋር ተያይዞ ጥቅም አይሰጣችሁም። ስለዚህ የእንቁላል ጣይ ዶሮች ላይ የ perch ን መጠቀም፣ ቆጥን መጠቀም እንዴት ነው የምትጠቀሙት? ከመሬት ወደ ላይ ካለቀለት ወለል ወይም ደግሞ ከኩሱ ወደ ላይ 40 ሴንቲ ከፍታ ማገር ወይም ደግሞ ይሄ pole አይነት እንጨትን ትጠቀማላችሁ። ይሄ ማለት ከ5 እስከ 10 ሴንቲሜትር thickness ያለውን 5 ብታረጉት በጣም የተሻለ ነው። ከ5 በላይ ከሆነ በጣም እየወፈረ ነው የሚመጣው። እንደ ዶሮቻችሁ layer 2 ላይ የደረሱ እድሜ ወይም ደግሞ ከ70 ሳምንት በላይ ያሉ ዶሮች ከሆኑ ምናልባት ሊሆን ይችላል 6 7 ሳንቲ እያላችሁ እንደ foot pad ኣቸው መያዝ እንደሚችለው አቅም ብታዘጋጁላቸው በጣም የተሻለ ይሆናል ማለት ነው። ከዚህ በተጨማሪ የምግብ እጥረት እንዳይፈጠር፣ ለምሳሌ ቄቦች ላይ ነው ይሄ ነገር የሚያጋጥመው ብዙ ጊዜ። Prolapse እና የፊንጢጣ መገልበጥ፣ ፊንጢጣ መገልበጥና የፊንጢጣ መነካከስ እኩል ሊከናወን ይችላል። ቄብ ዶሮች ካላችሁ ዶሮቻችሁ በእድሜያቸው ልክ ተመግበዋል አልተመገቡም፣ እድሜያቸውንና እየተመገቡ ያሉትን መኖ ማነጻጸር በጣም ተገቢ ይሆናል። ከዚህ በተጨማሪ ደግሞ ለእንቁላል ጣይ ለምሳሌ መኖ በሚጠፋባቸው ጊዜያቶች፣ እጥረት በሚፈጠርበት ሰዓት ላይ፣ ከዚህ በተጨማሪ ደግሞ ዶሮቻችሁ የሚጠቀሙት የመኖ አይነት ከፍተኛ ካርቦሃይድሬት ወይም ደግሞ ኃይል ሰጪ ንጥረ ምግብ የተካተተበት ከሆነ ዶሮቻችሁ የረሃብ ስሜት ይሰማቸዋል። ስለዚህ ዝቅተኛ አመጋገብም ልንለው እንችላለን። ይህንም ማለት ነው ከግምት ውስጥ ማስገባት አስፈላጊ ነው። ሌላው ትክክለኛ መጠን ያለው ወይም ደግሞ ለዶሮቻችሁ በቂ ነው ሊባል የሚችል feeder ኦችን ወይም ደግሞ መመገቢያዎችን ማቅረብ፣ መሻማት እንዳይኖር ወይም ደግሞ መነካከስ እንዳይኖር፣ ይሄም የፊንጢጣ መነካከስን ከሚፈጥርባቸው ምክንያቶች ውስጥ ተጠቃሽ ይሆናል። መፍትሄው ደግሞ መመገቢያ መጠጫዎችን፣ መመገቢያዎችን በዛው ልክ ማቅረብ ይሆናል ማለት ነው። ከዚህ በተጨማሪ እጅግ ቀልጣፋ የሚባል የመኖ አሰጣጥ ሊኖራችሁ ይገባል። ቀልጣፋ የሚባል የመኖ አሰጣጥ ሂደትን ተለማመዱ። ማትችሉም ከሆነ ልምድ ካለው ሰው ማየት ወይም ደግሞ ራሳችሁ ፈጣን በሆነ መልኩ መኖችን ማዳረስ አስፈላጊ ይሆናል። ስለዚህ በምታከፋፍሉበት ሰዓት፣ በምታድሉበት ሰዓት መዘግየት የሚኖር ከሆነ አሁንም ቅድም እንዳልነው ከመሻማቱ ከመነካከሱ ጋር የተያያዘ ይሆናል ማለት ነው። ታዲያ በዚህ የመነካከስ ጊዜ ወይም ደግሞ በዚህ የፊንጢጣ መነካከስ ወቅት ላይ የ crumble size እና የ pellet size ን መኖ ጭራሽ ባትጠቀሙ የተሻለ ነው። ለምን? እጅግ አመቺ ነው። ለአመጋገብ እጅግ አመቺ ስለሆነ፣ እጅግ በፍጥነት ስለሚመገቡት ይህንን የመኖ አይነት ይህንን የምትጠቀሙ ከሆነ ዶሮች አብዛኛውን ጊዜ የሚነክሱት ነገር አይኖርም ወይም ደግሞ pick የሚያደርጉት ነገር አይኖርም ማለት ነው። ስለዚህ በዚህ አማካኝነት ዶሮቻችሁ ባህሪያቸውን የሚገልጹት በተለይ ለምሳሌ በተለያየ ጉዳይ ላይ የፊንጢጣ መነካከስ ሊከናወን ይችላል። አጠቃላይ መነካከስም ማለት ይቻላል። ያንን ባህሪያቸውን የሚገልጹበት መኖ ላይ ሲሆን ለምሳሌ mesh መኖ ብትጠቀሙ ረጅም ሰዓት እየበሉ ይቆያሉ። ለምን? ቶሎ ስለማያልቅ፣ ለአመጋገብ ምቹ ስለማይሆን። በዶሮቻችሁ ጤነኛ በሆኑበት ሰዓት ላይ ይህንን ባትጠቀሙ ይመከራል። አሁን ያልኳችሁን የ mesh size መኖ ማለት። ነገር ግን ደግሞ የ pellet ና የ crumble size ን ደግሞ ዶሮቻችሁ ጤነኛ በሆኑበት ሰዓት ብትጠቀሙት መልካም ነው። ጤነኛ ባልሆኑበት ሰዓት ወይም ደግሞ ይሄ ባህሪ ከመጣ ጀምሮ ግን mesh ን ብትጠቀሙ ረጅም ጊዜ ዶሮቻችሁ እየበሉ ያሳልፋሉ ማለት ነው። ስለዚህ pick እያደረጉ ወይም ደግሞ ያቺን እነሱ መንከስ የሚፈልጉትን ወይም ደግሞ መጠቅጠቅ የሚፈልጉትን አይነት ባህሪ መኖ ላይ እየገለጹት ይመጣሉ ማለት ነው። ይህንን ማየት አስፈላጊ ነው። ከዚህ በተጨማሪ parasite infection ውስጣዊም ውጫዊም፣ የውጭ ጥገኛና የውጭ ጥገኛ እንላቸዋለን። እሱን ማጥፋት አስፈላጊ ነው። በመጨረሻ ደረጃ ግን ይህንን የመነካከስ ጉዳይ እጅግ ባለሙያ በሆነ ሰው መንቁሩን ማስቆረጥ ነው። ይሄ የመጨረሻው መፍትሄ ነው። ከዚህ ውጭ ግን ባለው ዶሮቻችሁን አውጥታችሁ ሸጣችሁ አዲስ መንጋ ማስገባት ነው ያላችሁ አማራጭ ማለት ነው። እነዚህን ያነሳሁላችሁ እንግዲህ ዛሬ ስለ መነካከስ ጉዳይ ለማንሳት አስቤ ነው። እንግዲህ ተጨማሪ ቪዲዮዎች በጣም ብዙ information ኖች አሉ። በተለይ ስራ ላይ የማገኛቸውን ብዙ ነገሮች እየጻፍኩ ነው ያለሁትና ወደ እናንተ እንዳቀርብ የምትፈልጉ ከሆነ ይህን ቪዲዮ like አድርጉና ለሌሎችም share አድርጉላቸው። ብዙዎቻችሁ ይህን ቪዲዮ እያያችሁ ያላችሁት ደግሞ እርግጠኛ ሁኝ የምነግራችሁ ገና ሳታዩት subscribe ያላረጋችሁ ሰዎች ናችሁ፣ ቤተሰብ ያልሆናችሁ ሰዎች ናችሁ። ይሄ የሁለተኛው ቻናላችን ነው። በተለይ ጀማሪ ዶሮ አርቢዎችን የሚያበረታታ ነው። ያኛው ቆይቷል ከተከፈተ፣ አይንሻት ፋርም የሚለው ቆይቷል ከተከፈተ፣ ያ ልምድ ላላቸው ሰዎችም የሚሆን ነው። ለሁሉም በአማከለ መልኩ የተከፈተ ነገር ግን ጀማሪዎችን ብቻ የሚያበረታታ ዩቲዩብ ቻናል ይሄ ነው። ቀጣይ እጅግ እጅግ ለሚያሳስባችሁ ጉዳይ ይዤላችሁ እመጣለሁ። ዶሮ አርቢውን እጅግ እያሳሰበ ያለው ጉዳይ አለ። እሱን ወደ እናንተ ይዤላችሁ የምመጣ ነው የሚሆነው። እስከዚያው ግን የቴሌግራም ቻናላችን description box ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ይኖርባችኋል። ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ እንዲሁም ደግሞ የመጀመሪያውን የዩቲዩብ ቻናላችንን ያላያችሁትም ከሆነ ትልቁን የዩቲዩብ ቻናል ማለት ነው፣ በኢትዮጵያ ትልቁን የዩቲዩብ ቻናል የኛ ነው። እዛ ላይ ገብታችሁም ደግሞ subscribe እያደረጋችሁ እጅግ በጣም ብዙ ከ500 ቪዲዮ በላይ የተለቀቀ ነው። ከዛሬ 4-5 ዓመት በፊት የተጀመረ የዩቲዩብ ቻናል ነው። እዛ ላይ ገብታችሁ እንግዲህ የተለያዩ መረጃዎችን ማግኘት ትችላላችሁ። አብረን ሰርተን አብረን እንለወጣለን። ሰላም።